ሰላም ጤና ይስጥልኝ። ይህ ሰላም ዴይሊ ነው። ህልፈቱን የሰማነው አንጋፋው የኪነ ጥበብ ሰው ደበበ እሸቱ በኪነ ጥበብ ሙያው ካተረፈው አክብሮትና ዝና ባሻገር ለመብትና ነጻነቱ አበክሮ መታገልን የመረጠ፣ አንድ ወቅትም ወደ ፖለቲካ ዘልቆ ገብቶ የበኩሉን የሞከረ ዜጋ ነበር። የደበበ ሕይወት ብዙ የሚገልጡ ምዕራፎች ያሉትና በፈተናና በስኬት የታጀበ እንደነበር ከግለ ታሪኩ መገንዘብ ይቻላል። ዋዜማ ራዲዮ አንጋፋውን ደበበን ታሪክ ሰንደዋለች። እኔም እንደሚከተለው አቀርበዋለሁ። አንጋፋው ተዋናይ ብቻ ሳይሆን የሀገራችን የኪነ ጥበብ ባለሙያዎች እምብዛም በማይደፍሩት ፖለቲካ ውስጥ ንቁ ተሳትፎ በማድረግ በምርጫ 97 በቀስተ ደመናና ቅንጅት አመራርነትና አስተባባሪነት ተሳትፏል። አርቲስት ደበበ እሸቱ አንጋፋው የቲያትር አዘጋጅ፣ ስመጥር ጋዜጠኛ፣ ተርጓሚና ደራሲ ጭምር ነው። የትወና ችሎታው ከአዲስ አበባ ዩኒቨርሲቲ ባህል ማዕከል ደምቆ መታየት የጀመረ ሲሆን በሙያው አንቱታን ያተረፈው በተለያዩ ቲያትሮችና ድራማዎች ውጤታማነቱን አሳይቶና አስመስክሮ ነው። ደበበ ከብዙዎቹ በፊት ችሎታውን አስመስክሮ ስመጥር የሆነውን በሀገሩ መድረክ ብቻ ሳይሆን በአፍሪካ፣ በአውሮፓና በአሜሪካ ጭምር እንደሆነ የምታስረዳው የረጅም ዘመን የመድረክ ባልደረባው ዓለም ፀሐይ ወዳጆ እንዲህ ብላለች። አንጋፋው ከያኒና አርበኛ ደበበ እሸቱ በተለያዩ ዘርፎች ተሰጥኦ ያላቸው ለመሆኑ በድርሰቱ ውስጥ የተዋናይቱ፣ በዝግጅቱ የተሳተፉት፣ በትወናው የረኩት፣ በመምህርነቱ ሁሉ የሚመሰክሩለት ነው በማለት ከዚህ ማዕከል እሷ ራሷ አንዷ መሆኗን ትጠቅሳለች። ደበበ እሸቱ የመጀመሪያ ደረጃ ትምህርቱን የተከታተለው አዲስ አበባ ተፈሪ መኮንን ትምህርት ቤት ነው። ትወናውን መሞካከር የጀመረው በዚሁ ትምህርት ቤት ነበር። ስምንተኛ ክፍልን ሲያጠናቀቅ በትምህርት ቤቱ በተዘጋጀ የመሰናበቻ የቲያትር ፕሮግራም ደበበ የሴት ገጸ ባህሪ ወክሎ ተወነ። በተፈሪ መኮንን እስከ 10ኛ ክፍል ድረስ ትምህርቱን ከተከታተለ በኋላ አውሮፕላን ለመንዳት ባለው ፍቅር ወደ ኢትዮጵያ አየር ኃይል ለመግባት ፈተናውን አልፎ በደብረ ዘይት እጩ መኮንንነት ስልጠና ጀምሮ ነበር። የአየር ኃይል ዲሲፕሊን እጅግ ከባድ ቢሆንበትም ከግቢው ጠፍቶ ወጣ። ከመውጣቱ በፊት ግን በአየር ኃይል ውስጥ ቲያትር ለማዘጋጀትና ለማቅረብ እንደሚፈልግ ለእጩ መኮንኖች የመዝናኛ ኃላፊ አስታውቆና ይሄው ተፈቅዶለት አንድ ቲያትር ከጓደኞቹ ጋር አዘጋጅቷል። ከአየር ኃይል በኋላ በፖስታ ቤት ተቀጥሮ የሰራ ሲሆን አሁንም ከአንድ ዓመት በኋላ አቋርጦ በደብረ ብርሃን መምህራን ማሰልጠኛ አስተማሪ ለመሆን የሚያበቃውን ትምህርት መከታተል ቀጠለ። በማሰልጠኛው በመዝናኛ ክበብ ኃላፊነት ተመርጦ የፎቶግራፍ፣ የስነ ጽሁፍና የቲያትር ክበብ በማዋቀር አባላትን መልምሎ በርካታ ስራዎችን አቅርቧል። በዚያ ወቅት ነው ደበበ ትኩረቱን ይበልጥ ወደ ቲያትር በማድረግ በርካታ የመዝናኛ ጭውውቶችና ለብቻው የሚያቀርባቸው ቲያትሮችን ራሱ በመጻፍ በመተወንና ከመምህራን ማሰልጠኛ ትምህርት ቤት ውጪ ለደብረ ብርሃን ነዋሪዎች ቲያትሩን ማሳየት የጀመረው። በ1953 ዓ.ም ደበበ ከመምህራን ማሰልጠኛ ሊመረቅ አንድ ሳምንት ሲቀረው በአመፅ አስተባባሪነት ተፈርጆ ተመራቂ እንዳይሆን ተደረገ። በታህሳስ 1953 ዓ.ም የተሞከረውን መፈንቅለ መንግስት እንደግፋለን በማለት ደበበና ሌሎች ተማሪዎች በጠዋቱ የጸሎትና የስነ ስርዓት ፕሮግራም ላይ ላለመገኘት ወስነው አመፅ ማካሄዳቸው በማሰልጠኛው ኃላፊዎች ጥርስ ውስጥ አስገባቸው። ከጥቂት ወራት በኋላ ደበበን ጨምሮ የአመፁ አስተባባሪ የተባሉት 10 ተማሪዎች የመጨረሻውን አመት ፈተና ወስደው ሊመረቁ ሳምንት ሲቀራቸው ከግቢው በፖሊሶች ተይዘው ወደ ተለያዩ ቦታ ተወሰዱ። ደበበም ኢሊባቡር ተመደበ። የኢሊባቡር ክፍለ ከተማ ዋና ከተማ ጎሬ ደርሶ በቁም እስር ሆኖ ጠዋት ቀንና ማታ እንዲፈርም ሆኖም በአስተማሪነት አገልግሎት እንዲሰጥ ተብሎ በወር 70 ብር እየተከፈለው ለጥቂት ወራት ቆይቶ ወደ መቱ ተዘዋወረ። ነጻነቱን ፍለጋ እንዲያማትር የገፋፋው ሌላኛው ምክንያት ከሀገር ፍቅር ቲያትር ቤት ጋር የተያያዘ ፕሮጀክት ነበር። አንድ የጃፓን ድርጅት በነጻ የሀገር ፍቅር ቲያትር ቤትን በባለ 3 ፎቅ ህንፃ የመገንባት ሀሳብ ይዞ ይመጣል። ምድር ቤቱ ለሱቅ፣ laundry፣ ጸጉር ቤትና መሰል አገልግሎት፣ ሁለተኛ ፎቅ ደግሞ ምግብ ቤትና የቤት ውስጥ ጨዋታ እንደ ከረምቦላ፣ ፑል፣ ጠረጴዛ ኳስ፣ የተለያዩ መዝናኛዎች፣ በሶስተኛው ፎቅ ደግሞ ሁለት አዳራሽ፣ አንደኛው ከ800 እስከ 1000፣ ሁለተኛው ከ300 እስከ 500 ሰዎች የሚይዝ እንዲሆን ተደርጎ ለመስራት የሚያስችለው ንድፈ ሀሳብ ለደበበ ይነገረውና እሱ በለገሰው ምክር በመመራት የጃፓኑ ኩባንያ እቅዱን ለቲያትር ቤቱ ያሳውቃል። ሆኖም ለረጅም ጊዜ ምላሽ ሳያገኙ በመቅረታቸው እንደገና ጉዳዩን ለደበበ ያስታውቃሉ። እሱም አመራሩን ጠይቆ የሚሰጡትን ምላሽ እንደሚነግራቸው ያሳውቃቸዋል። የሀገር ፍቅር ስራ አስኪያጅ የነበሩት ኃላፊ ግን ይህ ጉዳይ በተደጋጋሚ የሚነሳው ከደበበ በመሆኑ ብቻ የረባ ምላሽ ለመስጠት ባለመፍቀዳቸው ፕሮጀክቱ ወደ ሌላ ሀገር እንዲዘዋወር መደረጉ ደበበን ክፉኛ አበሳጨው። የጃፓኑ ፕሮጀክት እንዲቋረጥ ያደረገው ስራ አስኪያጅ የብአዴን እጩ አባል፣ የሜጋ ማዕከሉን ትዕዛዝ ያስተላለፉት ደግሞ የህወሓት ሹም መሆናቸው የተረዳው ደበበ ጥላ ያጣሁትና የተጎዳሁት ነጻ ስለሆንኩ ነው ብሎ እንዲያምን ወደ ፓርቲ ፖለቲካ እንዲገባ ከገፋፉት በርካታ በደሎችና ሰበቦች ጥቂቶቹ ናቸው። ገዢው ፓርቲ ሲናገረው ያጨበጨቡለት ጉዳይ በሌሎች ሲነገር የሚያሸማቅቅ፣ አካባቢያችንን በጥርጣሬ ከማየት በፊት ወደ መጣንበት መመለስ የምንፈራው ፈሪ ስላደረጉን ብቻ ነው የሚል እምነት ያሳደረው ደበበ የፈራ ህብረተሰብ ከፍርሃቱ እንዲላቀቅ ካላደረግን ለውጥ ማምጣት አንችልም፣ ይህን ለማድረግ ደግሞ እኔ ቀድሜ ፍርሃቴን አራግፌ መጣል አለብኝ የሚል ውሳኔ ላይ ደረሰ። በ1997 ቀስተ ደመና የተሰኘ ፓርቲ መሰረቱ። ዛሬ በህይወት የሌሉትን ጓደኛው ዶክተር ሽመልስ ተክለ ጻድቅ ሲናገሩት ወዲያው በአባልነት ተመዝግቦ መሳተፍ ጀመረ። በአገዛዙ ለ20 ወራት ታስሮ ከመለቀቁ አስቀድሞ የቅንጅት ለአንድነትና ለዴሞክራሲ የህዝብ ግንኙነት ኃላፊነት ተረክቦ ሲሰራ ቆይቷል። አንዳርጋቸው ጽጌ ደበበ በቅንጅት ውስጥ የነበረውን ሚናና አስተዋጽኦ በተመለከተ ባሳለፈው ማስታወሻ እንዲህ ጽፏል። በምርጫ 97 ወቅት በስልጣን ላይ ያለው ገዢ ፓርቲ የመንግስት ስልጣን ሬዲዮና ቴሌቪዥኑ በእጁ ስለነበር 24 ሰዓት ሙሉ በሙሉ የፓርቲውን ፕሮፓጋንዳ ሲነፋበት፣ ተቃዋሚዎችን ሲያብጠለጥልበት፣ ሲያንኳሰስበትና ሲከስበት፣ ሲያወግዝበት ቢውል ተቆጣጣሪ አልነበረውም። ደበበ ደግሞ በቀን ውስጥ በገዢው ፓርቲ መልካም ፍቃድ ተቆንጥራ የምትሰጠውን የደቂቃዎች የአየር ጊዜ አብቃቅቶ የገዢውን ፓርቲ ጥቃት መክቶ የቅንጅትን መልእክት ማስተላለፍ ነበረበት። ትግሉ የጎልያድና የዳዊት አይነት ነበር። የአርቲስት ሙያተኛነቱን የሰጠውን ፈጠራ ችሎታ በመጠቀም ለሰዓታት የሚሄደውን የገዢውን ፓርቲ ፕሮፓጋንዳ ዶግ አመድ አድርጎታል። ለምርጫ 97 ድል በደበበ ተጽፎ በሱ ተነቦና ተቀናብሮ በሬዲዮ ቲቪ የተላለፈውን የቅንጅት መልእክት ትልቅ ቦታ የሚሰጠው ነው። አንደኛው የመላው ጥቁር ሕዝብ በዓል በአልጄሪያ፣ ሁለተኛ በናይጄሪያ ሲካሄድ ኢትዮጵያ ለመካፈል በተጓዘችበት ወቅት የቡድኑ አባል የነበረው ደበበ አኩሪ ተግባር መፈጸሙን በወቅቱ አብረውት የተጓዙ ይመሰክራሉ። እንደ አውሮፓውያኑ አቆጣጠር በ1985 ዓ.ም በርሊን ላይ በተካሄደው የዓለም አቀፍ ቲያትር ኢንስቲትዩት ITI የኢትዮጵያ ሰብሳቢና የአፍሪካ አስተባባሪ ሆኖ ተመርጧል። በኢንተርናሽናል ቲያትር ኢንስቲትዩት ስብሰባ ላይ ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ የመጀመሪያ ፕሮፌሽናል ቲያትር ቤት የሀገር ፍቅር ቲያትር መሆኑን ተቀባይነት አግኝቷል። በዚያው ዘመን በዚምባብዌ በተካሄደው ቲያትር ለልማትና እቅድ ወርክሾፕ ላይ በዩኔስኮ ተወክሎ ተገኝቷል። ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ መድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩ መስራች ፕሬዝዳንት ሆኖ ለ12 ዓመታት መርቷል። በዩኔስኮ አማካኝነት የዓለም የ contemporary ቲያትር ኢንሳይክሎፒዲያ ሲዘጋጅ የ editorial board አባል ሆኖ ሰርቷል። ደበበ በኪነ ጥበብ ዘርፍ ላበረከተው አስተዋጽኦ ከውጪ ሀገራት የተለያዩ መሪዎች እጅ በርካታ ሽልማቶች ተበርክቶለታል። በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንዲሰየም የከተማው ምክር ቤት ባጸደቀው መሰረት ዕለቱ በየዓመቱ ይከበራል። ከሀገር ውስጥም ኢትዮ ፊልም የሚያዘጋጀው የጉማ አዋርድ የእድሜ ዘመን ተሸላሚ ሆኗል። ደበበ ከቲያትር አጋሩ አልማዝ ደጀኔ አራት ልጆች እንዲሁም አምስት የልጅ ልጆች አፍርተዋል። ለቤተሰቦቹ፣ ለወዳጆቹ፣ ለአድናቂዎቹ ሁሉ መጽናናትን እንመኛለን። ይህ ሰላም ዴይሊ ነው።